እኔ ምንም አይነት ውሳኔ
እኔን አታውቅኝም አንተ። እኔን አታውቅኝም አንተ። ልቀቀኝ! አይደለም ዘላለም ልቀቀኝ፣ ልቀቀኝ። አንተ እኔን አታውቅኝም። እዚህ ነበር ያስገባች።
የነበረው የነበረው እሱ።
እዚህ ቤት ውስጥ ነበር አይደል የከተተች?
እዚህ ክፍል ነበር እሱ የነበረው።
እዚህ ክፍል ውስጥ ነበር ቁጭ አድርጋችሁ ታሰቃዩ የነበረው አይደል?
እዚህ ክፍል
ሰዎች እንዲወገዱ ትዕዛዝ እስከ መስጠት ድረስ እንደደረሰች ወይዘሮ ህይወት ስትናገር ነበር።
ውሳኔ የተላለፈባቸው ልጆች እንዳሉ መልእክት አይቻለሁ። ግን እኔ ይሄ physical የሆነ ስራው ላይ አይደለም ሰራው።
እዚህ ወንጀል ውስጥ ያለክን ተሳትፎ ስትነግረኝ አሁንም ዛሬም ድረስ የምንፈልጋቸው ሰዎች አሉ። ናቲና ማህሌት የት ነው ናቲና ማህሌት ያሉት?
እንዳልኩ አሉ፣ ከበላይ እኛን አዘው የሚያንቀሳቅሱን ሰዎች አሉ።
አንተ የምታውቀው ምንድን ነው? የት ነው ያሉት እነዚህ ልጆች?
እንደ information ይህ ሰውዬ ትልቅ ሰው ነው። በጣም እኛን የሚያሰራን ሰው በጣም እጁ ረዥም የሚባል ሰው ነው። ሁላችሁም አምልጡ የሚል የመጨረሻ መልእክት ከተላከ በኋላ admin ኑም ራሱን አጠፋ። ከዛ በኋላ ራሳችን ሁላችንም ለመደበቅ ነው የሞከርነው።
ከአንድ መጋዘን ወደ አንድ መጋዘን ስታንገላታኝ የነበርከው፣ ትእዛዝ ስታስተላልፍ የነበርከው አንተ ነበርክ አይደለ?
ተሳስተ ይሆናል።
ያንተ ድምፅ መቼም መቼም መልክህን መቼም ነው የማረሰው። እያንዳንዷን እኔ ላይ ለተደረጉት ግፎች even እኮ ልጆቹ ኧረ ቢያንስ እንኳን ውሃ እንስጠው ስል የምን አባቱ ውሃ ነው ብለህ የከለከልከኝ ሰው ነህ አንተ። በሰንሰለት እራሱ በገዛ እጁ ነው ያሰረኝ። በገዛ እጄ ማለት ነው። እጅና እንደዚህ እጅና እግሬን ያሰርከኝ አንተ ነህ። እዛ ከብት በረት ውስጥ እንድጠር ያረከኝ አንተ ነህ። መቼም ነው ማረሳ።
ሁሉም የእጁን ማግኘት አለብህ ብለህ እንደምታስብ እርግጠኛ ነኝ። እነማን ናቸው ከዚህ እገታ ጀርባ ያሉት? እነማን ናቸው እነዚህን ልጆች ደብዛቸውን ያጠፉት? እሱን ነው እኔ ከአንተ መስማት የምፈልገው።
ለሶስተኛ ጊዜ ያዘዋወሩኝ ቤት ላይ ተደጋጋሚ ጊዜ ትእዛዝ ሲቀበልና ሲመካከር ሰምቻለሁ። ስለዚህ ምናልባት ያ ሰው እዛ ሳይሆን አይቀርም።
Okay፣ ሶስተኛ ቤት ይዘው አግተው የወሰደ ቦታ ማለት እሱ ነው የሚወስድህ።
እሱ ነው እያንዳንዱ ቦታ እያንዳንዱን ውሳኔ እየወሰነ እያንዳንዱን ትእዛዝ እያስተላለፈ ጭምር ሲያንቀሳቅሰኝ የነበረው እሱ ነው። በአካል ነበረ።
ይህን ስራ ብዙ ጊዜ ሰርተነዋል። በጣም ብዙ ቤቶች እንደዚህ ለእኛ
ታውቀዋለህ፣ እሱን ታውቀዋለህ፣ እሱን ታውቀዋለህ። ለሶስተኛ ጊዜ ይዘው የሄድከው የት ነው?
ልነግርህ እኮ ነው። አለ።
የማን ቤት ነው ቤቱ?
የመስፍን ነው እህቱ።
ስለዚህ የራሱ ቤት ነው አይደለ?
ድንገተኛ ሶስተኛ ቤት ውሰዱ ዱካችሁ ተደርሷል ሲሉን ነው እዚህ ቤት ይዘን።
ስለዚህ ከአምስታችሁ መሀል አንዱ ነው አይደለ?
ከዚህ በፊት አላውቀውም።
እዚህ እንትን እንዲፈጠር
ከዚህ በፊት
እንደሚደበድባት ምናምን ነው እኛ የምንሰማው። ግን ያው ይሄ ነገር እንትን ለማለት ደግሞ እኛን አያስጠጋንም፣ ወደዛም እንድንገባ አይፈቅድልንም። እንዴ በጨለማ ታፍነ የገባው ልጅ ነው አንተ።
ስለዚህ በደንብ ታገኛለህ ማለት ነው።
አዎ ጨለማ ስለነበረ ትንሽ አላስተው
ያንተ የስራ ድርሻ እዚህ ግቢ ምን ትሰራለህ? ጎረቤት ነኝ ብለሃል አይደል? እዚህ ግቢ ውስጥ ታዲያ ምን ትሰራለህ?
አቅጣጫው ተበተኑና አንዴ ግቢውን እንፈትሽ። ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬም ለወራት የቀጠለውን ትልቁን ድራማ፣ ትልቁን የወንጀል ታሪክ፣ ትልቁን ልፋት መቋጫ ላይ ለማድረስ ነው ዛሬም እዚህ የተገናኘ ነው። እንግዲህ ዛሬ እዚህ ስንገኝ ባለፈው ክፍሎች ምን እንደተከሰተ ታውቃላችሁ። እንግዲህ ታሪኩ የሚጀምረው ሁለት ሰዎች ማለትም ናቲና እህቱ ለ2 ዓመት ያክል ከሚኖሩበት ቤት ተሰወሩ የሚል ጥቆማ ከደረሰ ሰዓት ጀምሮ ነው። ይህ ጥቆማ እንግዲህ ወንድሜ ልዑል ጋር ነበረ የደረሰው። ልዑል ደግሞ የራሱን ማጣሪያዎች ለማድረግ ጥረት ሲያደርግ በተፈጠረ የወንጀለኞች መደናገጥ እንግዲህ ለቀናት ታግቶ ከቦታ ቦታ እየተንቀሳቀሰ ብዙ አይነት ስቃይ ሲደርስበት እንደነበረ ታስታውሳላችሁ። በመጨረሻም እንግዲህ ትልቅ ጥረት አድርገን በሁላችንም ርብርብ እና በፈጣሪ እርዳታ ወንድሜን ወደ ቤቱ ለመመለስ ችለናል ማለት ነው። ከዛ በኋላ እንግዲህ ይህንን ወንጀል የሰሩትን ሰዎች አድኖ የመያዙ ስራ እንደቀጠለ ይገኛል። ዛሬም እንግዲህ እዚህ ጋር የተገኘነው ትልልቅ ወንጀለኞችን ካሉበት ቦታ ፈልፍለን አውጥተን ለሕግ አሳልፈን ሰጥተን ነው። እንግዲህ ሁላችሁም እንዳያችሁት ከዮሴፍ ጀምሮ እስከ ህይወት ድረስ በጣም እጅግ በጣም ብዙ የተደራጁ ወንጀለኞችን ለሕግ አሳልፈን ሰጥተናል። ህይወትም እንግዲህ ተገቢውን ቅጣት የምታገኝ ይሆናል። የእነሱ case እንግዲህ የሁሉም case አንድ ላይ የሚከፈተው ነው ሳለ በፍርድ ቤት ሁሉም ወደ ተጠያቂነት የገቡበት ሁኔታ ነው ያለው። ይህንንም ደግሞ እየተከታተልን ምን ላይ እንደደረሰ የምናሳውቃችሁ ይሆናል። እንግዲህ ዛሬ እዚህ የተገኘነው ትናንትና ህይወት በሰጠችን ጥቆማ መሰረት እንግዲህ አንድ ትልቅ ወንጀለኛ ከተደበቀበት እንግዲህ ከቁም ሳጥን ውስጥ ፈልፍለን አውጥተነው እንደያዝነው ታስታውሳላችሁ። እንግዲህ ይሄ ወንጀለኛ በሰዓቱ ምንም ነገር ማመን አልፈለገም ነበር። ከዛ በኋላ ባለው ጊዜያት እንግዲህ ፈቃደኝነቱን አግኝተናል። ዛሬ እሱን በጣም እጅግ በጣም ብዙ ጥያቄዎችን ልንጠይቀው እዚህ ስቱዲዮ ተገኝተናል። ከዛም ባለፈ እዚህ ወንጀል ውስጥ ተሳትፎ ያላቸውን ሰዎች አድኖ የመያዙ ስራ እንደቀጠለ ይገኛል ማለት ነው። ስለዚህ ዛሬም እንግዲህ አንድ ወንጀለኛ፣ ትልቅ ወንጀለኛ እንይዛለን ተብሎ ይጠበቃል። ከሱ ጋር እንግዲህ የሚፈጠረውን ነገር አብረን የምናይ ይሆናል። ከዛ በፊት ግን ስለምንድን ነው የሚያወራው የምትሉኝ ሰዎች ካላችሁ ባለፈው ምን ተከሰተ የሚለውን አንድ አጠር ያለ ቪዲዮ አዘጋጅተንላችኋል። እሱን አይታችሁ ስትመለሱ ቀጥታ እንግዲህ ከወንጀለኛው ጋር ቆይታ የምናደርግ ይሆናል። እናንተ ቪዲዮን አይታችሁ እስክትመለሱ ድረስ ባለው gap ደግሞ share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ ማለት እፈልጋለሁ። እንግዲህ ዘላለም ዘገየ ነኝ፣ አብራችሁኝ ነው።
ልቀቀኝ! ምንድን ነው? ልቀቀኝ!
እና በዋናነት የቀረብነው ለዛ ነው። ለሚሽናችን ይጠቅመናል፣ ስለ ናቲ ያለውን ነገር ያጣራልናል ብለን በቃ እሱን ቀረብ ነው። ገንዘብ ልንሰጠው ሞከር።
እስከ እሱ ጋር ብዙም እንደዚህ detail ስለ life አናወራም፣ አይናገርም፣ ጭመት ነው፣ በቃ ዝም ነው የሚለው። በጣም ብዙ ገንዘብ ላያቸው ላይ ወድቃል ሀብት እና ለእኔ ይነግረኛል። እሱ ሰምቻለሁ። እሱ ለእኔ ትንሽ ይነግረኛል። ብዙም እንደዚህ እንደዚህ ብሎ አልነገረኝም።
ምን ጥያቄ አለው? የእሱ የሆኑትን ነገሮች በሙሉ መቀማት ነው። እሱ ላይ ትኩረት ያደረግነው በቃ እሱ በዚህ ወጣትነት ይሄ ሁሉ ሀብት ንብረት ምን ያደርግለታል? እኛ እኮ ብዙ ኔትወርክ አለን አይደለም? ስለ እነዚህ ሁለት ወጣቶች ሌላም በጣም ትላልቅ ባለሀብቶች የገቢ ምንጫቸው ምን እንደሆነ፣ ያ ሀብት በምን ምክንያት እንደተገኘ እያጣራን ነው እኛ ምን ይዘው፣ እነሱን ብቻ አይደለም።
ምን ማለት ነው ማስወገድ ማለት? እነማን አሉ ከዚህ ጀርባ ከእናንተ ጋር የሚሰሩት እንደ ቡድን እንደ አጋር የሚሰሩት እነማን ናቸው? እጅግ በጣም ብዙ ሰዎች ናቸው የመጡት። ይህ ቦታ ወጥመድ አይደለማ?
አይደለም፣ ነገርኩህ እኮ እኔ ስንቴ ነው የምጠይቀኝ? አሁን ያለበትን ጠቁመሃለሁ፣ ግባና ካለ ያዘው።
አላውቀውም። መኮንን ማን ነው?
መኮንን ምንሽ ነው?
አባቴ ይመስለኛል። ቤት ተሳስተሃል።
አይ አልተሳሳትኩኝም። መኮንን የታል?
ሰውየው ጤና የለህም? በመጀመሪያ ደረጃ ይሄ ካሜራ ምንድን ነው? ሲቀጥል ደግሞ ማን ነው መብት የሰጣችሁ? ማን ነው መኮንን? እኔ መኮንን የሚባል ሰው አላውቅም።
ታውቂያለሽ?
አላውቅም። እኔ እጮሃለሁ፣ እጮሃለሁ። እንዴት አልጮህም እንዴ? የሰው ቤት ዝም ብሎ ይገባል እንዴ? ምንድን ነው?
ወንጀለኛ ነው የሸሸግሽው።
ስለምታወራው ወንጀል አላውቅም። መኮንን ወንድሜ ነው፣ ግቢ አስተማሪ ነው። ሌላም የማውቀው ታሪክ የለም። እዚህ የመጣው ደግሞ እኔ ሊጠይቀኝ ነው።
ምን ያህል ጊዜ እሺ ልጆች ተበተኑና ቤቱን እያንዳንዱ ክፍል ተነሽ።
ቤት ውስጥ አለ? እዚህ ክፍል ውስጥ ሀያት ያለች በጠና የታመመች ናት።
ችግር የለም።
ስለዚህ አያችሁ አይደል? በቃ ቤት እናንተ ቢያንስ ለሰው ልጅ አታስቡም እንዴ?
ክፈቺው ይሄን በር።
እንዴት ነው የምታስቡት? እባካችሁ ቤት ለቃችሁ ልኝውጡ። በቃ እኔ ምንም የማውቀው ታሪክ የለም።
እሺ እዚህ ውስጥ ብቻ ነው check የምናደርገው።
ልቀቀኝ!
እሺ ተረጋጋ።
ልቀቀኝ! እንዴት ነው ሰው ቤት ገብተህ ሰው እንዴት የምትይዘው አንተ?
እንግዲህ ዛሬ ቃል በገባልን መሰረት ሁሉንም ነገር ከመጀመሪያ ጀምሮ ስራ ሲይዘህ እንደምትነግረን በጣም እርግጠኞች ነን። እንደናንተ አይነት የተደራጀ ወንጀለኛ ደግሞ ምንም ቢሆን ምንም ቢሆን ቅጣቱን ማግኘቱ አይቀርምና ስለዚህ ከዛ የሚያስመልጠ ነገር እንደሌለ አውቀህ እዚህ ወንጀል ውስጥ የተሳተፉትን ሰዎች፣ ቀጥተኛ ተሳትፎ ያደረጉትን አካላት በግልጽ ትነግረኛለህ ብዬ ተስፋ አደርጋለሁ።
አዎ፣ እኔ እንደምትለው አሁን ከሚባለው የቡድን አካል ጋር አብሬ ግንኙነት ነበረኝ እንጂ detail ያን ያክል ብዙ ተሳትፎ የለኝም። ግን እንዳልከው በምንገናኘው ኦንላይን ነው። ያው ቀጥተኛ ተሳትፎ ባይኖረኝም ህይወትና ግርማን በአጋጣሚ document ለመሰጣጠት አንዴ አግኝቻቸዋለሁ። ከእነሱ ውጭ ያሉትን ኦንላይን ስለሆነ የምንገናኘው profile ኣቸውን ማወቅ አልቻልኩም። እኔ ያው አብዛኛውን የምሰራው documentation ኑን ነው። እንደዚህ አይነት case ኦች ሲመጡ case ኦቹ ምን አይነት ሂደት አላቸው፣ በየት በኩል ነው የሚያልቀው የሚለውን የ documentation ስራ ነው የምሰራው እንጂ detail የማውቀው ነገር የለም።
ቀጥታ ወንጀል ላይ ይሄ የተደራጀ የወንጀለኛ ቡድን የሚሰራው ስራ እጅግ በጣም physical የሆኑ ስራዎችን ይሰራል። ለምሳሌ የገዛ ወንድሜን እስከ ማሳገት ድረስ ደርሳችኋል። ከዛም ባለፈ ድብደባ ምናምን ልታደርሱብን ሞክራችሁ ታውቃላችሁ። So እናንተ ማለት የተደራጃችሁ ወንጀለኞች ብቻ ሳትሆኑ ወንጀላችሁን physical በሆነ መንገድ የምትፈጽሙ ናቸው። ሰዎች እንዲወገዱ ትዕዛዝ እስከ መስጠት ድረስ እንደደረሰች ወይዘሮ ህይወት ስትናገር ነበር። ስለዚህ አንተ እነዚህ ቦታዎች ላይ ለምሳሌ እኔ ባላስታውስህም በመልክ እኛ ልንደበደብ በነበረበት ቦታ እንዲሁም ወንድሜ በታገተበት ቦታ ነበርክ አልነበርክም?
ስለምትለው information online ስለሆነ የምንሰራው በ admin ኑ በኩል አንዳንድ መልእክቶች ሲገቡ አያቸዋለሁ፣ አነባቸዋለሁኝ። ውሳኔ የተላለፈባቸው ልጆች እንዳሉ መልእክት አይቻለሁ። ግን እኔ ይሄ physically የሆነ ስራው ላይ አይደለም የምሰራው። እኔ ገና ወጣት ነኝ። ብዙ ቦታ ጉዳዮችን ማስጨረስ ነው ያለውን የሀብት አቅም መለየት፣ በምን ያክል መልኩ ነው የተያያዘው፣ እንዴት ነው፣ ምን አይነት documentation ችግር አለ፣ በእነሱ በኩል እንዴት ነው ጨርሰን ሀብቱን ማግኘት የሚችለው ነገር የሚለው ነገር ላይ ነው እየሰራው የነበረው። ከዛ ውጭ በአካልም ብዙ የማገኛቸው ሰዎች የለም። Forcefully የሚሰሩ ሌላ ሰዎች ይኖራሉ። እኔ ግን እስካሁን ኦንላይን ነው የማገኛቸው። ምንም physically ተነካክቼ የማውቀውም ሰው የለም። ምንም አይነት ውሳኔም የማሳለፍም አቅም የለኝም። ከላይ የሚመጣውን በእኔ part ያለውን ነገር ማስፈጸም ብቻ ነበር ስራ ነበር።
እንደው እዚህ ወንጀለኛ ቡድን ውስጥ እንዴት ልትገባ ቻልክ? ድርሻክስ ምን ነበር የሚለውን እስቲ በስነ ስርዓት አስረዳ።
እኔ ክፍለ ሀገር ነው የተወለድኩት። ቤተሰቦቼ ደህና family ዎች ናቸው። እናቴ ነርስ ነች። አባቴ አስተዳደር ስራ ውስጥ ይሰራል። ጥሩ የሚባል financial ያለበት ቤተሰብ ውስጥ ነው ያደግኩት። በትምህርትም በጣም አግዘውኛል። ጥሩ ተማሪ ነበርኩኝ። The whole ከትምህርት ቤትም ከ elementary ም ጀምሬ በትምህርት active ነበርኩኝ። በጣም ጥሩ ውጤት ያለኝ በዛ ነው ዩኒቨርሲቲ join ያረኩት። ዩኒቨርሲቲ ከገባ በኋላም ባለኝ department ከፍተኛ ከትምህርት ቤት አይደለም ከ department ኤ ከትምህርት ቤት ጥሩ ውጤት አምጥቼ ነው እዚሁ ዩኒቨርሲቲ ውስጥ አስተማሪ ሆኜ እንድቀጥል የተደረግኩት። ወደዚህ ስራ የገባሁበት ምክንያት ምንም ነገር የለም። ያው financially ብዙም ጎሎኝ ሳይሆን ቤተሰቦቼ ደህና family ዎች ናቸው። ግን ራሴን ከቻልኩና እንደዚህ ይህን ስራ ከያዝኩ በኋላ ባለኝ የማዕረግ ስራና የትምህርት እውቀት የሚከፈለኝ ገቢ በጣም ለእኔ በቂ አልነበረም። አሁን አዲስ ትዳር ውስጥ ገብቻለሁኝ። እሱን ህይወት ለማሸነፍ ስል ሰውን የሚጎዳ ሳይሆን at least በተደራጀ መልኩ ብዙ ብር ያካበቱ ሰዎችን ከእነሱ ብር በመቀነስ በሚለው ሀሳብ አሳምነውኝ ነው። እሱም ጉዳት ያደርሳል ብዬ ሳይሆን ራሴን ለመጥቀም ያደረግኩት ነው ወደዚህ ስራ እንድገባ ያደረገኝ እንጂ ሌላ financial ችግር አልነበረብኝም። ትዳሬን ለመደጎም አዲስ ፍቅረኛዬን ቤቴን ለማሞቅ ፈልጌ ነው። ለዛ ነው ወደዚህ ስራ የገባሁት።
እንዴትና በማን በኩል ነው እዚህ ስራ ውስጥ የገባኸው? የሀሳቡ ምንጭ አንተ አይደለም?
እኔ ሀሳብ ውስጥ የለውም፣ ግን ሀሳቡ ከተፈጠረ በኋላ እንደ ሀሳብ የማውቀውን ነገር advise አደርጋለሁ።
የማን ሀሳብ ነው ይሄ? ተደራጅቶ እንደዚህ በትልቁ መስራት፣ እንደዚህ አይነት ትልቅ ወንጀል ውስጥ መሳተፍ፣ ማን ነው ይሄንን notion ያስነሳው? ይሄንን ሀሳብ ያመነጨው ማን ነው? ከእናንተስ በላይ ሆኖ የሚሰራው?
እንደ ቀልድ አይደለም። በጣም የተደራጀ ትልቅ ሰው እንዳለ ነው የምናውቀው። አሁን እኛ ዩኒቨርሲቲ ውስጥም ከኔ በላይ ትላልቅ ማዕረግ ያላቸው ሰዎች አሉ። ግን ማንነቱን ባላቅም ግን አንድ ትልቅ ሁላችንንም የሚያሰራ አንድ ትልቅ ሰው አለ ብዬ አስባለሁ። ማንነቱ ግን ምንም እስካሁን idea የለኝም። ከኔ በላይ ያሉትን ሰዎች profile ኣቸው ግልጽ ስላልሆነ ያው እዚሁ የትምህርት ቤቱ staff ኦች እንደሆነ ስሜቱ አለን። ኦንላይን የምንነጋገርበት admin ያደረግነው system አለ። በእሱ እንገምታለን እንጂ ማንነታቸውን profile አናውቅም። ግን ከኛ ውጭ አንድ የሰበሰበ ኃይል እንዳለ ይሰማኛል። ማንነቱን ባላቅም ስለ እሱ ሰውዬ ምንም የማውቀው information የለም።
እንዴት ነው የገባው አንተ? አሁን ስትነግረኝ የገንዘብም የእውቀትም ችግር የለብህም። ችግር የሌለብህ ሰው ሆነ ሳለ እንደዚህ አይነት ወንጀል ውስጥ አውቃለሁ የምትል ሰው ከሆንክ እንዴት እንደዚህ አይነት ወንጀል ውስጥ ገባህ? እንዴትስ ነው ማነውስ ያስገባ?
እኔ at least እነ ህይወትን በቅርብ አውቃታለሁ። አንድ department ነን። እሷ ነች ትንሽ ሀሳቡን እንደዚህ አይነት ነገር ሀሳብ ስታነሳ ሰማ ነበርና ኦንላይን ያ ነገር ሲመጣልኝ የሆነ እኔም admin ያረኩበት ነገር ራሴን አያሳውቅም ብዬ ስላሰብኩኝ join አደረግኩኝ። ግን ህይወት ትልቁን ሀሳቡን
የሀሳቡ ባለቤት አንተ አይደለም?
እኔ አይደለሁም። ሀሳቡ ከተፈጠረ በኋላ አብሬ ከእነሱ ጋር እንደ ሀሳብ online system ላይ እናወራለን። በዚህ አይነት መልኩ ቢሆን ይሻላል፣ ከተጠያቂነት እንዲያድነን በዚህ አይነት መልኩ ቢሆን ይሻላል የሚል አስተያየት እሰጣለሁ። ሰው እንዲወገድ እንዲሞት አልፈልግም። ሰው ላይ ጉዳት የከፋ ጉዳት ሳይሆን እንዳልኩህ እኔ ሊጠቅም የሚችል ሌላ ሰዎችን በክፉ የማይጎዳ ነገር ከሆነ ራሴን ይጠቅመኛል ብዬ አምኜ የገባሁበት ነገር ነው።
እንዴት በክፉ እንዳይጎዳ ማለት ምን ማለት ነው? የኔን ወንድም እስከ ማሳገድ ድረስ ደርሳችኋል። ናቲና ማህሌት የት እንዳሉ አይታወቅም። ብዙ physical የሆኑ ጉዳቶች ደርሰዋል። እዚህ ቤት እንኳን ባለነው ሰዎች ይህንን ሁሉ ነገር የሚደረግበት የወንጀለኛና የዘራፊ ቡድን ውስጥ ቁጭ ብለህ ሰው እስካልጎዳ ድረስ ማለት ምን ማለት ነው? ከዚህ በላይ የምታውቀው ጉዳት አለ? ምን ያህል ነው እናንተ ጉዳት ደርሷል እንድትል የሚያደርግ ራሱ ምን ያክል ከፍ ሲል ነው?
እኔ እንዳልኩ በዚህ አይነት ነገር ላይ ተሳትፎ የለኝም። Information ኑ አለኝ። በዚህ ሀሳብ ላይ አሁን በቅርብም በዚህ ሀሳብ ላይ የተሳተፉ ሰዎች እንደነሱ ሀሳብ ከዚህ በላይ ቢወገዱም ስሜታቸው የሚሆኑ ሰዎች አሉ። በጣም የከፋ risk መውሰድ የማይፈልጉ ራሳቸው በጣም ትላልቅ ሰዎች ሊኖሩ ይችላሉ። በትምህርት እውቀታቸውም ይሁን በ administration በመንግስትም ይሁን ተቋማት ላይ የሚሰሩ ትላልቅ ሰዎች ሊኖሩ ይችላሉ። እነሱ ለራሳቸው ደህንነት ሲል ምንም አይነት ነገር ሊያደርጉ ይችላሉ። እኔ እውነቱን የምነግርህ አሁንም እንደዚህ አይነት ነገር ላይ ተሳትፎ የለኝም። እኔ ጥሩ ቤተሰብ ውስጥ ነው ያደግኩት። ሰውን መጉዳት አልፈልግም። የራሴን ህይወት ለመቀየር፣ ትዳሬን ለማስተካከል፣ አዲስ ባለ ትዳር ነኝ። እሱ ነገር ለማስተካከል ባለቤቴ የምትፈልገውን ነገር እንዳደርግላት፣ የምትፈልገውን ነገር ማድረግ እንድትችል፣ ወጣት ነኝ። በዚህ ሰዓት ከዚህ ሌላ የምሰራው ነገር የለም። Lecturer መምህር ነኝ። የሚከፈለኝ ደሞዝ አለ። ከዚያ የተሻለ ነገር የማገኘው ነገር የለም። ስለዚህ በዚህ ነገር ራሴን ልደጉም። እሱንም እኔ ከሰው ጋር እንደነገርኩ physically ግንኙነት የለኝም። ቀጥታ በሀሳብ መልእክቶች ይመጣሉ። Documentation ስራዎችን አስፈጽማለሁ። እንዴት ነው ይሄ ነገር ሊሆን ይችላል የሚለውን ነገር ቀላሉን ወይ እኔ እሱን ነገር ነው የምሰራው። ከዚያ ያለፈ physically order የምሰጥበት ነገር አይኖርም። በእርግጥ የሚሳተፈው ነገር ላይ እኔም ተጠያቂ እንዳልሆን እንደዚህ አይነት ነገር ስራ ስትሰራ ማንም ሰው በስራ እንዲገባ አትፈልግም። At least ከስራው እንደዚህ አይነት ነገር እንዳይሰማ ነገሮቹ እስከሚፈጸሙ ሰውየውን የሆነ ቤት አግቶ ማስቀመጥ የሚለውን ሀሳብ ላይ ልስማማ እችላለሁ እንጂ ሌላ የከፋ ነገር ይፈጸማል ብዬ አስቤም አላቅም። እኔ በዛ አይነት ነገር ላይ ተሳትፎም የለኝም።
ባለቤትህን ትላንትና አገኘኋት፣ አወራን በጣም ብዙ። ገንዘብ ያስፈልገኝ የነበረው ትዳሬን ለማቃናት ለማስተካከል ነው ትላለህ። ባለቤትህ ግን ሌላ ነገር ነው የነገረችን። በጣም ብዙ የሚያውቁ ሰዎችን አናገርን። የቁማርና የተለያዩ ሱሶች ተጠቃሚ መሆነ፣ ጠጪ መሆነ፣ ገንዘብ አልበቃ እንዲልህ ያደረገ ይሄ ነው እንጂ እዚህ ወንጀል ውስጥ እንድትገባ ያደረገ ምንም የጎደለብህ ሰው እንዳልሆንክ፣ ባለቤትህ የእሱ ደሞዝ ሁለታችንን ማስተዳደር ይችላል። እዚህ ውስጥ የገባው ለቁማርና ለሱስ ብሎ ነው። ዛሬም እሷ እዚህ መታ ያልጠየቀችህ ትናንትናም እንደዛ እንትን ስትል ይህን ተናግራ ነው ሄደች። ምንም እንደሚሆን አቅ ነበረ፣ ቀኑ ደረሰ ነው እያለች ያለችው እሷ። አንተ ግን እዚህ መተህ ለእኔ የምትነግረኝ ሌላ ነገር ነው። ለትዳሬ ብዬ እንትኔን ለማቃናት ምንም የተቀየረ ነገር የለም ህይወትህ ውስጥ አየነው እሱ ነው። ይህንን ነገር የምታደርገው ለቁማርና ለሱስ አይደለም?
አይደለም። እኔ ለቁማርም ለሱስም ያለኝ ደሞዝ ይበቃኛል። እኔ ህይወቴን ለማስተዳደር ህይወቴን ለመለወጥ እኔ የምትለውን ነገር ራሱ እኔ መምህር ነኝ። ለተማሪዎች አርአያ መሆን ነው እንጂ እንፈልግ።
አንተ አርአያ መሆን የምትችል መምህር አይደለም። ምክንያቱም የተጠናወተ ከባድ የቁማር ሱስ እንዳለ ባለቤት ነግራኛለች። በዛ ላይ የተለያዩ ሱሶችን ትጠቀማለህ፣ ትጠጣለህም ጭምር። ይህ ሁሉ ፍላጎትህ መሙላት ስላልቻለ እንጂ ደሞዝ ስለማያኖር ነው አንተ እዚህ ውስጥ የገባው።
እኔ እሱን መቀበል አልችልም። ባለቤቴም በዚህ አይነት ስሜት እንድትረዳና እንድታውቅ አልፈልግም። እኔ ለእሷ ጥሩ ነገር ለማድረግ ህይወቴን ለመለወጥ ነው ይሄን ሁላ ነገር የማደርገው።
የትኛው ገብተህ የምታውቀውን የባለቤትህ ቤት አንድ ቀን ሳታመሽ ገብተህ ማታውቅበት፣ ከእኩለ ሌሊት በኋላ ሁሌ የምትገባበት፣ ባለቤትህን በዚች አጭር የትዳር ዘመናችሁ እጅግ በጣም ያማረርክ ሰው መሆንህን አውቀናል እኛ። አንተ ይህንን ወንጀል የምትሰራው ለሰው ብዬ ለእንትን ብዬ የሚለው ነገርህ የምንገዛው እውነት አይደለም። በጣም ወራዳ ሰው ነህ። በጣም የወረደና የዘቀጠ ስራ ውስጥ የተገኘው ከመጀመሪያም የወረደ አስተሳሰብ ስለነበረ ነው። በጣም ማዝነው፣ በጣም ማዝነው በእንዳንተ አይነት ሰው ይሄ ትውልድ መምህር ተብለ ተቀምጠ ይሄ ትውልድ በእንዳንተ አይነት ሰው መቀረጹ ነው። አንተ ትውልድ አይደለም ራስህን መቅረጽ የምትችል ሰው አይደለም።
እንደዛ እንኳን እንድትለኝ
ምን ያህል እንዳሳዘንክ ታውቃለህ አይደል? ባለቤትህንም ጭምር።
ማንም ሰው ችግርን መጋፈጥ አይፈልግም። ምንም አይነት ባህሪ ሊኖርብህ ይችላል። ግን ምንም ቢሆን ህይወትን ለማሸነፍ ነው የምትጥረው። እንዳልከው መካድ አልፈልግም። ባለቤቴን አዲስ እጮኛዬ ነች። ግን እኔ የነበረብኝ የግል personal ባህሪ አለ። እሱን ነገር አሸንፌ ህይወቴን ማስተካከል ነበር የምፈልገው። በቃ ለዛ ስል ነው እዚህ ስራ ውስጥ የገባሁት።
ተመልካቾች እንድታውቁ የምፈልገው እዚህ ወንጀል ውስጥ ያሉ ሰዎች፣ እዚህ ወንጀል ውስጥ የገቡ ሰዎች ቤት፣ መኪና ምናምን አላቸው በጣም ብዙዎቹ። የእሱን አኗኗርና ህይወት ግን እኛ ለማየት ሞክረናል። አንዱንም ነገር መያዝ የቻለ ሰው አይደለም። ይህንን ገንዘብ እንዳለ ከዚህ ወንጀል የሚገኘውን ገንዘብ እንዳለ አብዛኞቹን አይታችኋቸዋል፣ ሰምታችኋቸዋል አይደል? ቤተሰቦቻቸውን ለመቀየር ጥረት የሚያደርጉ አይነት ሰዎች ናቸው። ቤት አላቸው፣ መኪና አላቸው፣ የሆነ የሚታይ ሀብት አላቸው። በክራይ ቤት ነው ባለቤቱ የሚያኖራት። ከነሱ እኩል ነው ገንዘብ የሚያገኘው። So አንተ በምን ሞራል ነው ከኋላ ላለ ሰው ጥቅም ስል ነው ይህንን የማደርገው ማለት የምችለው?
የምንሰራው ስራ ብዙ ክፍያ ያስገኘናል እና ገንዘብ አጣለሁ ብዬ አስቤ አላቅም። ይህን ስራ ከጀመርኩ በኋላ ገንዘብ እንደ ልብ ነው የማገኘውና ገንዘብ አጣለሁ ነገም አጣለሁ ብዬ አላስብም። እንደውም ነገ የተሻለ ጥሩ ብር አገኛለሁ ብዬ ነበር የማስበው። ለዛ ነው ብር ሳገኝ ብዙ ባህሪዎች ይመጣሉ። እውነት ነው፣ ቁማር በቅርብ ነው የጀመርኩት። ይህን ስራ ከማግኘቴ በኋላ ነው ገንዘብ እንደ ልቤ ሳገኝ በደንብ ገንዘብ ማውጣት ጀመርኩ። የነበረኝን ባህሪም ረሳሁኝ። ገንዘብ ሁልጊዜ ስለማገኝ ገንዘብ አጣለሁ ብዬ አላስብም። በተራ ነገር በ100,000 ብሮች ቀለል አድርገን እንደ ቀልድ ጨዋታዎች እንጨዋታለን ገንዘብ ስላለ እና እዚህ ህይወት ውስጥ ስትገባ ከባድ ነው። አይተኸው የማታውቀውን ብር ስታገኝ አዲስ ባህሪዎች ይመጣሉ። እኔ ባለቤቴን በጣም ነው የምወዳት፣ በጣም ነው የማከብራት። እንደዚህ ላስከፋትም አልፈለግኩም። ግን ህይወቱ ያስገድድሃል ወደዚህ አይነት ህይወት ውስጥ እንድትገባ። ለዛ ነው ህይወቱን ለማሸነፍ ብዬ የገባሁበት ነገር የማልፈልገው አዘቅት ውስጥ ያስገባኝ።
እሺ፣ እኔ ከወንጀል ያገኘውን ብር ለምን ሀብት አላፈራበትም፣ ለምን አላከበትክም እያልኩ አይደለም። በመስኮትም ጣለው፣ እሱ የእኛ ጉዳይ አይደለም። ግን አንተ ሞራሉም የለህም እያልኩ ነው። እንደዚህ አይነት ነገር ለማድበስበስና የሆነ ነገሮችን ከዚህ አንጻር ነው ከዚህ ቦታ ተነስቼ ነው የማለት ሞራሉም የለህም። ሌሎቹን ሰምቻቸው አውቃለሁ። አንተን እኔ በዚህ ጉዳይ ልሰማህም አልፈልግም። እጅግ በጣም የተዋረድክ ሰው ነህ። በጣም ነው የሚያሳፍረው ማንነት። እኔ ግን እሱ ጉዳይ አይደለም። እዚህ ወንጀል ውስጥ ያለክን ተሳትፎ ስትነግረኝ አሁንም ዛሬም ድረስ የምንፈልጋቸው ሰዎች አሉ። ናቲና ማህሌት። የት ነው ናቲና ማህሌት ያሉት?
እኔ አሁንም ከዚህ ጣጣ ውስጥ ለመውጣት ነው ይህን ሁላ ነገር የማደርገው። አሁን ስለምትሏቸው ሰዎች እንዳልኩ አሉ፣ ከበላይ እኛን አዘው የሚያንቀሳቅሱን ሰዎች አሉ።
አንተ የምታውቀው ምንድን ነው? የት ነው ያሉት እነዚህ ልጆች?
እንደ information ይህ ሰውዬ ትልቅ ሰው ነው። በጣም እኛን የሚያሰራን ሰው በጣም እጁ ረዥም የሚባል ሰው ነው። እኛም ራሱ ማወቅ አንችልም። ከኛ አንድ ሰው ነው ከኛ መሀል የሚያውቀው። እኔ እውነቱን ነው እየነገርኩ ያለው። እስካሁን ያለውን ነገር ተጸጽቼ ነው ይህን ሁላ ነገር የማወራው። እኔ አሁን ስለ ናቲም ስለ ማንም የማውቀው ነገር የለም። ምንም information የለኝም። ኦንላይን የሚጻፍ መልእክት ነበረ፣ የሚላኩ order ኦች ነበሩ፣ ትዕዛዞች፣ እነሱን አያለሁኝ። ከቅርብ ጊዜ በኋላ ግን ይሄ ጥርጣሬ ተሰማ መሰለኝ። ኦንላይን ላይ ሁላችሁም አምልጡ የሚል የመጨረሻ መልእክት ከተላከ በኋላ admin ኑም ራሱን አጠፋ። ከዛ በኋላ ራሳችን ሁላችንም ለመደበቅ ነው የሞከርነው እንጂ ስለምንም የማውቀው ነገር የለም። እኔ physically ምንም አይነት contact የለኝም። እንዳልኩ የ documentation ስራ ብቻ ነው የምሰራው። እኔ እንደነገርኩ physical የሆነ ስራ ነው የምሰራው። Physical የሆነ ስራ ጋር ምንም የሚያገናኘኝ ነገር የለም። Documentation ነው። ናቲም የምትለውም ወንድምህ የምትለውም መልእክቶቹን ሰማ ያለሁኝ እንጂ physically በመልክም አይቻቸውም አላቅም። የት እንዳሉም የማውቀውበት information የለም።
ኧረ እባክህ።
ስለ እውነት ነው የምነግርህ።
አንተ አንዴ ሰው ላገናኝ አስገባልኝ አንዴ። ሰላም ነው አለ። የሰው ብዙ ነገር እየካደኝ ነበርና ከአንተ ጋር ማገናኘት ግድ ሆነብኝ።
እሺ።
አሁንስ የምትለው ነገር አለ? ከልዑል ጋር ተገናኝታችሁ አታውቁም? አታውቀውም?
እኔ አላውቀውም፣ አይቼውም አላውቅም።
አታውቀኝም?
እኔ አላውቀውም።
እርግጠኛ ነህ?
አዎ፣ እኔን ታውቀኛለህ?
ትሰማኛለህ? ይኸውልህ ከዚህ በኋላ ማለት ነው አንዳችም ውሸት የምትዋሽበት ምክንያት አይኖርም።
እንደ መምህር
ይኸውልህ እያንዳንዷን ነገር ስታደርጉት የነበረውን ነገር፣ በእኔ ላይ የደረሰውን ነገር በጠቅላላ፣ በተለይ ደግሞ ያንተን ፊት እንደማረሳ ልንገርህ።
እኔ ስለሚለው ነገር ምንም የማውቀው ነገር የለም። እንደ መምህርነት ትምህርት ቤት ውስጥ
አንተ ተገናኝቼ አላውቅም ነው እያልክ ያለው? ልዑልን አግኝተው አታውቅም?
እኔ አላውቅም። እኔ እንደነገርኩ የ documentation physically ስራ እኔን አይተኸኝ ታውቃለህ ወይ?
ስማ ቆይ፣ አይደለም፣ ስማ ቆይ፣ ስማኝ፣ ከመጀመሪያ ቀን ጀምሮ፣ እኔ ከተያዝኩበት ቀን ጀምሮ ከአንድ መጋዘን ወደ አንድ መጋዘን ስታንገላታኝ የነበርከው፣ ትእዛዝ ስታስተላልፍ የነበርከው አንተ ነበርክ አይደለ?
ተሳስተህ ይሆናል። እኔ ምንም እንደዚህ physically ምንም አይነት contact የለኝም።
ይኸውልህ፣ እኔ ማለት ነው ትሰማኛለህ? በተለይ የመጨረሻዋን ቀን ነው የማረሳት ነው። እውነታውን ብትናገር ይሻላል።
ሰው ተሳስተህ እንዳይሆን።
ምን አላውቅም እያልከኝ ነው?
እኔ ምንም አይነት ውሳኔ
እኔን አታውቀኝም አንተ? እኔን አታውቀኝም አንተ? ልቀቀኝ! አይደለም ዘላለም ልቀቀኝ፣ ልቀቀኝ። አንተ እኔን አታውቀኝም? ስማ ና ቆይ፣ ልቀቀኝ፣ ልቀቀኝ። አይደለም ቆይ ስማ፣ አንተ እኔን የመጨረሻ ቀን
በቃ አረጋጋ፣ አረጋጋ።
አታውቀኝም? አታውቀኝም እኔን?
አንተ ተረጋጋ፣ ተረጋጋ። እናወራለን፣ በስነ ስርዓት እናወራለን።
እሺ አይደለም ቆይ።
ቶ ሉሌ እንግዲህ እንድትረጋጋ ነው ማለት የምፈልገው። ሁሉም የእጁን ሊያገኝ ሰዓቱ ደርሷል። ከዚህ በኋላ እኛን ሌላ ነገር ውስጥ ከመክተት ውጪ እነዚህ ሰዎች የሚያመጡት ነገር የለም።
አውቃለሁ የደረሰብህን በደል፣ ያደረሱብህን ግፍ፣ የደረሰብህን ስቃይ ይረዳለሁ። ግን ተረጋግቶ ነገሮቻቸውን አውጥተው በወንጀላቸው ልክ የሆነ ነገር ቅጣት እንዲያገኙ ማድረግ ነው የሚገባን እንጂ እኛን ሌላ ነገር ውስጥ ነው የሚከተው።
አይ ልክ ነህ።
አውቃለሁ ስሜት።
ልክ ነህ። ግን ምን ታውቃለህ ዘዴ፣ ተመልካቾችም ይቅርታ ማለት እፈልጋለሁ። ስሜታዊ መሆን የለብኝም፣ ግን አላቅም ብሎ ደግሞ ጭራሽ ሲክደኝ ነው እንደዚህ አይነት ስሜት ውስጥ የገባሁት። ምክንያቱም እኔ ከመጀመሪያ ቀን ጀምሮ ድምፁ ራሱ ከአእምሮዬ ነው የማይጠፋው። ያንተ ድምፅ መቼም መቼም መልክህን መቼም ነው የማረሰው። እያንዳንዷን እኔ ላይ ለተደረጉት ግፎች even እኮ ልጆቹ ኧረ ቢያንስ እንኳን ውሃ እንስጠው ስል የምን አባቱ ውሃ ነው ብለህ የከለከልከኝ ሰው ነህ አንተ። የመጀመሪያው ቀን በ normal በገመድ አሰራችሁኝ ምናምን፣ ሶስተኛው ቀን ላይ በቃ ብቻ ከቦታ ቦታ ሲያንቀሳቅሱኝ ሲያንገላቱኝ እያንዳንዷን ግፍ እኔ ላይ እንዲፈጸም የሚያደርገው የነበረው እሱ ነበር። እያንዳንዷን ትዕዛዝ እኔ ማለት ግርማንም ሲያዝ ህይወትም ስትያዝ እንደዚህ አይነት ስሜት ውስጥ አልገባሁም። ገባ? ምክንያቱም በሰዓቱ እነሱ አጠገብ የመጥተው እንደዛ በታገትኩበት ቦታ ላይ እንደዚህ አይነት ነገር አላደረጉብኝም። ግን በቦታው ላይ ስለነበረ ጭምር ነው። እኔ ከአምስቱ አንዱ ይሆናል ብዬ አላሰብኩም ነበር። ከእነሱ ስር ይሆናል ብዬ ነበር ያሰብኩት። አሁን ደግሞ ማለት ሳይሆነ በቃ በተለይ ደግሞ እዛ የከብት ቤት ውስጥ እዛ በረት ውስጥ በሰንሰለት እራሱ በገዛ እጁ ነው ያሰረኝ። በገዛ እጄ ማለት ነው። እጅና እንደዚህ እጅና እግሬን ያሰርከኝ አንተ ነህ። እዛ ከብት በረት ውስጥ እንድጠላ ያረከኝ አንተ ነህ። መቼም ነው ማረሳ። በምንም ታምር ልክደኝ አችልም።
አንተ
በምንም ታምር ማለት ነው።
ተረጋጋና አንተ ይህንን ሁሉ በደልና ግፍ ስታደርስ የነበርክ ሰው physical የሆነ ነገር የለኝም፣ እንደዚህ አይነት ቦታ ተገኝቼ አላውቅም እያልክ ስትመጻደቅብኝ ነበረ። አሁንስ የምትናገረው ነገር አለ?
እኔ ይቅርታ ነው ልለው የምችለው። በዚህ ስራችን ላይ እንቅፋት ሆኖ የሚገባ ሰው ካለ ማንም ሰው ለህይወቱ ዋስትና ይወስዳል። በሰዓቱ ያደረግኩት ውሳኔ ይህንን ነው። የተሰጠኝን order ሁሉ የምፈጽመው እኔ ነኝ። ከበላይ የመጣ ትዕዛዝ ነው። እንደነገርኩ በጣም ለእኔም ህይወት አስጊ የሆኑ ትልቅ ሰው ይኖራል ከላይ።
ይኖራል ይኖራል ነው የምትለው። ማንን ታውቃለህ አንተ? አንተ ብቻ አይደለም እዚህ ወንጀል ውስጥ ያለው፣ ብቻህን ዘብጥያ መውረድ ትፈልጋለህ ብዬ አላስብም። ሁሉም የእጁን ማግኘት አለብህ ብለህ እንደምታስብ እርግጠኛ ነኝ። እነማን ናቸው ከዚህ እገታ ጀርባ ያሉት? እነማን ናቸው እነዚህን ልጆች ደብዛቸውን ያጠፉት? እሱን ነው እኔ ከአንተ መስማት የምፈልገው።
ምንም እስካሁን እኛም እኔ የሚያልገባኝ ነገር እሱ ነው። ከበላይ ያሉ ሰዎች ማንነታቸውን አናውቅም። እኛ ራሳችን ላይ ብቻ ነው ይህን ውሳኔ የወሰንነው። ምንም ማን እንደሆነ እንኳን ማወቅ አልቻለም።
አንተ ለምንድን ነው ሁሉንም እኛ ስንይዛቸው አብሯቸው ሲሰራ የነበረን ሰው የሚያውቁትን ያህል እየነገሩን እዚህ ደርሰናል። ዛሬ ግን አንተ ብቻህን መግባት ነው የምትፈልገው? የሁሉንም ዳፋ አንተ መሸከም ነው የምትፈልገው?
እንደነገርኩ የኔትወርኩ ወይ የመጨረሻ ሰውን ይሆናለሁኝ።
ስለዚህ የዚህ ሁሉ ወንጀል አንተ ነህ ማለት ነው።
ዋና አቀነባባሪው አንተ ነህ ማለት ነው።
አይደለም፣ ከዚህ በታች ያሉት እና ህይወትም ከኔ የሚመጣውን order ነው የሚቀበሉት። እኔ ግን እኔ ከላይ የሚመጣው ነው።
አንተ ኬት አመጣኸው?
እንደነገርኩ Networked ነው።
ከማን ነው የሚመጣው?
ከላያችን አንድ ትልቅ ሰው አለ። ማንነቱን ባላቅም በቃ የሆነ ሰው እንዳለ ይገምታሉ።
አልገባኝም። ማለት ቆይ ከሆነ ሰው order ትቀበላለህ፣ ትእዛዞች ጠቅላላ ይመጣሉ አይደል? ግን እገምታለሁ እንዳለቅም እገምታለሁ ነው የምትለው። ምን አይነት አባባል ማለት ከማን ነው የሚመጣው ያ ትእዛዝ? እንዴት ነው የማታውቀውስ ያንን ሰው?
Networked ነው እንዳልኩ admin ኡ ማንነቱን አይታወቅም። Join ያደረገን ሁላችንም admin ኡ ማን እንደሆነ አናውቅም። ዩኒቨርሲቲ ውስጥ የምንሰራው ግን መጨረሻ ላይ በአንድ በአጋጣሚዎች በ documentation case አንድ ሁለት ሰዎችን አውቃለሁኝ። ከላይ የሚመጣልኝ admin ኡን ግን ማን እንደሆነ አላውቅም። የ admin ኡን መልእክት ተቀብዬ አስተላልፋለሁ።
ምን አለ መሰለህ ማለት በነበርኩባቸው ቦታዎች በጠቅላላ በጣም በቃ ከአእምሮ የማይጠፉ ነገሮች አሉ። አንዳንዴ ማለት ጨለማ ቤት ውስጥም ብሆን ፊቴ ቢተሸፈንም አንዳንድ ጊዜ ድምፆች እሰማለሁ። ስለዚህ እያንዳንዳቸውን ቦታዎች ካዞረኝ እሱ ምናልባት ትእዛዝ የሚሰጠውን ሰው እዛ ልናገኝ እንችላለን። ምክንያቱም ሲመካከሩም ሆነ ትእዛዝ ሲሰጠው ሰምቼ አውቃለሁ።
ገባህ? ድምፅ ይሰማ ነበር።
የትኛው ቤት ነው? Specifically ማስታወስ ትችላለህ?
ማለት ይኸውልህ ምናልባት ትክክለኛ ቦታው ሶስተኛው ቤት ላይ ነው። ሶስተኛ ቤት ላይ ሲያዘዋውሩኝ ማለትም የመጨረሻ ጊዜ ወደ ከብቶቹ ቤት ከመውሰዳቸው በፊት ለሶስተኛ ጊዜ ያዘዋወሩኝ ቤት ላይ ተደጋጋሚ ጊዜ ትእዛዝ ሲቀበልና ሲመካከር ሰምቻለሁ። ስለዚህ ምናልባት ያ ሰው እዛ ሳይሆን አይቀርም።
Okay፣ ሶስተኛ ቤት ይዘው አግተው የወሰደ ቦታ ማለት እሱ ነው የሚወስድህ።
እሱ ነው እያንዳንዱ ቦታ እያንዳንዱን ውሳኔ እየወሰነ እያንዳንዱን ትእዛዝ እያስተላለፈ ጭምር ሲያንቀሳቀሰኝ የነበረው እሱ ነው። በአካል ነበረ። ከዛ ባሻገር ግን ሶስተኛው ቤት ላይ ግን ከሌላ ሰው ጋር ሳያወራ ብዙ ጊዜ ሰምቼዋለሁ። የሌላ
ሶስተኛ ጊዜ ስታንቀሳቅሰው የት ነው ይዘው የሄድከው?
ይህን ስራ ብዙ ጊዜ ሰርተነዋል። በጣም ብዙ ቤቶች እንደዚህ ለኛ
ታውቀዋለህ። እሱን ታውቀዋለህ። እሱን ታውቀዋለህ። ለሶስተኛ ጊዜ ይዘው የሄድከው የት ነው?
ልነግርህ እኮ ነው።
ታጠፋልኛለህ። ይሄንን ካሜራ አንተ ታሳየኛለህ። እሱን ተነስ፣ እሺ ተነስ፣ ተነስ ተነስ፣ ተነስ።
ቆይ እነግርሃለሁ። እነግርሃለሁ። እኮ እነግርሃለሁ። እነግርሃለሁ።
ስለዚህ ይዘን ትሄዳለህ እዛ ቦታ።
ተመልካቾቻችን እንግዲህ ተመልሰን መጥተናል። እንግዲህ ይሄ ሰው እስካሁን ድረስ ባለው እንትን እየመራ እዚያ ደርሶናል። ምናልባትም እንግዲህ ከፊት ለፊታችን ያየነው ግቢ እንደሆነ ሲናገር ነበርና ምን ተሰማክ? ጥያቄም ካለ።
ማለት እኔ መንገዱን በዚህ ልክ ራሱ ማለት ያው እዚህ ሲያመጡኝ አላየሁትም ነበር። እያንዳንዱ ነገር ፊቴ የተሸፈኑ ስለነበር በሰዓቱ የምንቀሳቀሰው ብቻ በቃ የሆነ ስሜት ውስጤ እየተሰማኝ ነው ያለው። ገብተን ግቢ ውስጥ ያንን ትእዛዝ ሲያስተላልፍ የነበረውን ሰውዬ ማወቅ ማግኘት እፈልጋለሁ። ፊት ለፊት ማየት ነው የምፈልገው። ገባህ? ድምፁን ነበር በብዛት ስሰማ የነበረው የእሱን ሰውዬ፣ ያ ሰው ማን እንደሆነ ማወቅ እፈልጋለሁ። ሲቀጥል ደግሞ የማን ቤት እንደሆነ እስኪ ጠይቀው።
ይሄ የማን ቤት ነው? ይሄ የማን ቤት ነው?
ይሄ ከሁለተኛው ቤት በኋላ ዱካው ሲደረስ ወዲያው አስወጣው ተብዬ እናንተ ከመድረሳችሁ በፊት በ30 ደቂቃ ድንገታዊ የሆነ የመጣንበት ቤት ነው። ዱካችሁ ተደርሷል ወዲያው አውጡት ስለተባልን ድንገት ይዘን የመጣነው ቤት ነው። ከአምስታችን ከበላይ ሆኖ የሚመራው ሰው ነው ድንገት ይህንን ቦታ የጠቆመን። የእሱ የቅርብ ዘመድ የሆነ ቤት ነው። መስፍን እንደሚባል ደርሼበታለሁ።
አሁን በትክክል ትናገራለህ አትናገርም? ይሄ ቤት የማን ነው? እዚህ ቦታ ላይ የነበረው ሰውዬ ትእዛዝ ሲያስተላልፍ ነበር። ከሱ በቀጥታ ትእዛዝ ተቀብለህ ወንድሜ ላይ ጉዳት ስታደርስ ነበረ። ይህንን እናውቃለን። እዚህ ያለው ማን ነው? ምንድን ነው የስራ ድርሻውስ?
እዚህ ያለው አሁን እኛ ጋር ካሉት ከአምስቱ ዋናው የሚባለው ሰው የእሱ የእህቱ ቤት የቤተሰቦቹ የእህቱ ቤት እንደሆነ ነው።
በስነ ስርዓት አውራ፣ በስነ ስርዓት ንገረኝ።
እኔም በሰዓቱ እውነቱን ነው የምነግርህ እኮ።
የማን ቤት ነው ይሄ?
ሲያስተላልፍ ነበር እዚሁ ከአንተ ጋር ሆኖ እዚሁ ሆኖ ድምፁን ሰምቼዋለሁ አይደለ? በተደጋጋሚ ጊዜ እያንዳንዷ የምታደርጓትን እንቅስቃሴ ለአንተ ሲነግር የነበረው እሱ ነው። ድምፁን ሰማ ነበር። ስለዚህ ይሄ ሰው ማን ነው? እዚሁ ነው ወይ የሚኖረው?
በሰዓቱ አልኩ እኮ አንተን ይዘን እዚህ በመጣን ሰዓት አብሮኝ የነበረ መስፍን የሚባል የትምህርት ቤታችን ትልቅ ሰው ነው። እሱ አንድ አካል እንደሆነ ነው የማውቀው እንጂ ዋናው
ከአምስታችሁ አንዱ ነው ማለት ነው።
እኔም እሱ አብሮን ትእዛዙ ላይ እንዳለ ነው እንጂ የማውቀው
እኮ
ከአምስታችሁ አንዱ ነው ወይንስ ሌላ ሰው ነው?
አላወቅኩም።
ወይንም የሁላችሁም አለቃ ነው?
ትእዛዝ እየተቀበልኩ አላወቅኩትም።
እውነት ነው፣ ግን ምንም ትእዛዝ ውስጥ የምንቀበለው ከእሱ እንደሆነ አናውቅም። ምክንያቱም በኔትወርክ ነው።
አንተ ከእሱ ጋር ስታወራ ነበር አይደል?
አዎ።
እዚህ ቦታ ድረስ እኮ የመጣ ነው እኮ።
አካል ይዘህ ነው እየነገር አሁን መስፍን የሚባለው የአካሉ አንድ ሰው ነው ማለት ነው። ግን ዋናው ይሁን ምኑ ይሁን አላውቅም። ከዋናው
ትእዛዝ ትቀበለዋለህ አንተ?
እሱ ከኔ ጋር ሆኖ እኩል ትእዛዝ እያስተላለፈ የሚደረገውን ነገር አብረን ነው የምናደርገው።
ሲያዘው ነበር አይደል?
በጣም እያላገጥክ መሆኑ ነው። ስማ፣ እኔን እንድደበድቡኝ ማስረጃ ማን ጋር እንዳለ ስለእናንተ እንድትጠይቁኝ ሲያዝ ነበር አልነበረም?
አዎ የሚያዝ ሰው ነበረ፣ ያዛል። ግን የበላዩ ሰው ማን እንደሆነ እስካሁን
እኔ ስለ በላዩ ሰው አይደለም እየጠየኩ ያለሁት። እዚህ ቤት ውስጥ የሚኖረው ማን ነው ነው? የማን ቤት ነው ቤቱ?
የመስፍን ነው እህቱ።
ስለዚህ የራሱ ቤት ነው አይደለ?
ድንገተኛ ሶስተኛ ቤት ውሰዱት ዱካችሁ ተደርሷል ሲሉን ነው እዚህ ቤት ይዘን።
ስለዚህ ከአምስታችሁ መሀል አንዱ ነው አይደለ?
ከዚህ በፊት አላውቀውም። ከዚህ በፊት ሰውዬው
ቶሎ ሉሌ ተረጋጋ፣ ይዞን ይግባ። እዚህ ድምጻችንን ሰምተው ነው የሚቆዩ።
ይሄኛው ቤት ነው።
አንኳኳ፣ አስከፍት።
ማነው?
ሰላም።
ምንድን ነው? የምን ካሜራ ነው?
ማን አንተ? ማን?
ጎረቤት ምንድን ነው? ምንድን ነው?
እሱ የጎረቤት ሰው ነው።
ምንድን ነው?
እዚህ ቤት ነበር የሚኖሩት።
ይሄን አየሁ። እዚህ ነበር ያስገባች።
አዎ፣ እሱ የነበረው እዚህ የነበረው እሱ እዚህ ክፍል ነበር እሱ የነበረው።
እዚህ ቤት ውስጥ ነበር አይደል የከተታች? እዚህ ክፍል ውስጥ ነበር ቁጭ አድርጋችሁ ታሰቃዩ ነበር አይደል?
አዎ፣ እዚህ ክፍል የነበረው እዚህ ክፍል ነው ያለው።
ቆይ ምንድን ነው? የምን ካሜራ ነው? ቆይ እዚህ ጋር የሚደረገው?
ምንድን ነው አንተ?
እኔ ጎረቤት ነኝ።
ጎረቤት ነህ?
ጎረቤት ነኝ እኔ።
ጎረቤት ነህ?
አዎ ጎረቤት ነኝ።
አርፈህ ቁጭ በል አንተ። ዝም ብለህ አርፈህ ቁጭ በል።
ይሄ ነው በቃ መጨረሻ ላይ ባለው ሰዓት ላይ የነበረን በሰዓት አማራጭ ስላልነበረን ድንገት እዚህ ቤት እንድትመጣ ነው ያደረገን። ያኔ ነው እዚህ ቤት እህቷ አለች እዚህ ግቢ ያየሁት የመጨረሻ ሰው እህቱን ነች። እሱ ሰውዬው መስፍን እንደሚባል አውቃለሁኝ፣ ግን የመጨረሻው የበላይ
ልጆች በየአቅጣጫው ተበተኑና አንዴ ግቢውን እንፈትሸው። እሺ እንግዲህ ተመልካቾች ተመልሰን መጥተናል። ግቢውን ከላይ እስከታች ፈተሽ ነው። እንግዲህ ይዞንም የመጣው ሰውዬ ያው ከካሜራ ጀርባ ነው ያለው። እነዚህን ሁለት ሰዎች ፈቃደኛ ስለሆኑ ስለዚህ ቦታ አንዳንድ ነገር ልንጠይቃችሁ ነው። ይሄ ግቢ የማን ግቢ ነው?
ይህ ግቢ ጋሽ መስፍን ነው። ጋሽ መስፍን እኔ ያው ጎረቤት ነኝ እዚህ የምኖረው እና ጋሽ መስፍን ሁሌ እህቱን እንደሚያሰቃይና እንደሚደበድባት ምናምን ነው እኛ የምንሰማው። ግን ያው ይሄን ነገር እንትን ለማለት ደግሞ እኛን አያስጠጋንም፣ ወደዛም እንድንገባ አይፈቅድልንም።
እህቱ ማለት የመስፍን እህት ማለት አንቺ ነሽ?
አዎ እኔ ነኝ።
መስፍን ስራው ምንድን ነው? እዚህስ ሰዎች ይመጣሉ ወይ?
አዎ የሚመጡ ሰዎች አሉ፣ ግን ለመናገር አልፈልግም።
እኔን ታውቂኛለሽ? እኔን አታውቂኝም? አታውቂኝም? እርግጠኛ ነሽ? አንተስ እኔን አታውቂኝም?
አልፎ አልፎ ይመጣ ነበረ። እዚህ ብዙ ሰዎች የተለያዩ ሰዎች ይመጣሉ አልፎ፣ ግን ማንም አያደርሰንም እኛ። በእሷ በኩል ያለውን ነገር ደግሞ ያው እንዲህ ነው ነግሬሃለሁ። በጣም ያሰቃያት እንደነበረ ነው። እሱን ያው
የእኛን ቀጥተኛ ጥያቄ መልስልን። አይተው ታውቃለህ እዚህ ቤት?
አዎ ማለት ብዙ ሰው የተለያዩ ሰዎች ምናምን ስለሚመጡ ደግሞ ፊትንም ማክስ አድርጋል እና ላስታውስ አልቻልኩም።
ፊቴን ማክስ ስላደረኩ ልታስታውሰኝ አልቻልክም? እሺ በደንብ እየኝ። እሺ አሁንስ ታውቀኛለህ?
እንዴ በጨለማ ታፍነህ የገባው ልጅ ነው አንተ።
ስለዚህ በደንብ ታውቀኛለህ ማለት ነው።
አዎ ጨለማ ስለነበረ ትንሽ አላስታውስም።
የአንተ የስራ ድርሻ እዚህ ግቢ ምን ትሰራለህ? ጎረቤት ነኝ ብለሃል አይደል? እዚህ ግቢ ውስጥ ታዲያ ምን ትሰራለህ?
እኔ ያው ጎረቤት ነው፣ ተከራይቼ ነው እዚህ የምኖረው።
እዚህ ግቢ ውስጥ የሚሰራውን ነገር ታውቃለህ ማለት ነው?
አይ እኔ እዛ ላይ ምንም የማውቀው ጉዳይ የለም። ብዙም እንትን ስለማያስደርሱን የማውቀው ነገር የለም ብዙ።
መስፍንን እንዴት ነው የምታውቀው?
መስፍንን በቃ እኔ ጠዋት ይወጣል ማታ ይገባል። ሌላ ነገር ምንም የማውቀው ነገር የለም።
እዚህ ቦታ ይመጣል መስፍን ማለት ነው?
እዚህ ነው የሚኖረው።
ለስራ ነው የምመጣው አንዳንዴ።
ምንድን ነው የሚሰራው ስራ እዚህ? ምንድን ነው የሚሰራው? ለምሳሌ እሱን አንቺ አይተሽው ታውቂያለሽ?
አይቼ አላውቅም እኔ።
ምን ሆነሽ ነው ግን እንደዚህ ዊልቸር ላይ የሆንሽበት ምክንያት?
መኪና አደጋ ደርሶብኝ ነው።
አንተ ቅድም ስትለኝ ነበር ለእሷ መፍትሄ ልሰጧት ከሆነ እኔ ሁሉንም ታሪክ እናገራለሁ ስትለኝ ነበር ከካሜራ በፊት። ምንድን ነው እሷ ጋር የተያያዘው ነገር ልትነግረን የፈለገው?
ከጋሽ መስፍን ጋር ነው።
አዎ።
ከጋሽ መስፍን ጋር እንጃ፣ ግን ሁሌ እሷ ላይ በቃ አደጋ እንደሚያደርስ እንደሚያሰቃያት ምናምን ነው ይሄን የማውቀው። እና ሰውየው ደግሞ አልፎ አልፎ እንደሚመጣ ምናምን ነገር ነው የማውቀው። እኔ ሌላውን ለምን ወደዛ የሚያስቀርበኝም ሰው ስለሌለ ማለት ነው። እና የኔ እንትን በቃ ብዙ ቤት ውስጥ ነው የማሳልፈው፣ ወደ ውጭም አልወጣም። እና እሷ ላይ ስቃይ እንደሚደርስ
እዚህ ግቢ የሚሰሩትን ነገሮች እንዳለ እስቲ ንገረኝ።
እዚህ ግቢ በጣም ብዙ የተለያዩ ሰዎች ይመጣሉ፣ በየጊዜው ይወጣሉ ይገባሉ። ግን ምን እንደሚሰራ ማንም አስቀርበኝ ስለማያውቅ የእሷን ድምጽ ብቻ ነው የምሰማው እኔ።
አንቺን ወንድምሽ እንደሚጎዳሽ እንደሚያሰቃይሽ እየነገረኝ ነው። ምንድን ነው እንደዚህ እንዲያደርግ የሚያደርገው? ለምንድን ነውስ የሚያሰቃይሽ? ለምንድን ነው የሚጎዳሽስ?
ንገሪያቸው፣ አትፍሪ። ለአንቺ መፍትሄ ነው የመጡት ሰዎቹ። ያሉ ነገር ንገሪያቸው።
እሺ፣ እኔ እንጃ ለምን እንደሆነ አላውቅም። ያስቀየኝ ነበረ።
ወንድምሽ ነው ግን በትክክል?
አዎ፣ ወንድሜ ነው።
ምንድን ነው የሚያደርግሽ? ማለት እያሰቃየኛል ስትይ ምንድን ነው?
ይሄ የቤተሰቦቻችን ቤት ስለሆነ ንብረቶቹን ስለምፈልግ መሰለኝ እንደዚህ የሚያደርገኝ እና ብዙ ጊዜ ምግብ አይሰጠኝም። በቃ ብዙ ነገር ያደርገኝ ነበረ። ለዛ ነው።
ቤተሰቦቻችሁ አሉ? ይሄንን ነገር ያውቃሉ?
የሉም ቤተሰቦቻችን በህይወት፣ እኔና እሱ ብቻ ነን። እዛ ነው።
የሚገርም ሰው ነው። አንተ የምትለው ነገር አለ ከአንተ የምትናገረው?
ማለት እስኪ ስለ መስፍን፣ ስለ አኗኗሩ፣ ስለ ህይወቱ ብትነግሪኝ፣ የምታውቂው ነገር ካለ እንድነግሪኝ እፈልጋለሁ። ይኸውልሽ እኔ እዚህ ግቢ ውስጥ ምናልባት ድምፄን ሰምተሽ ሊሆን ይችላል። ምናልባት ስለማትንቀሳቀሽ እንደ ልብም ስለማትሆኚ እኔ እዚህ ግቢ ውስጥ አፍኜ የተወሰነ ጊዜ የተቀመጥኩ ሰው ነኝ። ገባሽ? አንዳንዴ በጣም ዱላ ራሱ ሲያርፍብኝ የምጮህበት ጊዜ ነበር። ምናልባት ያንን ሁኔታ አስተውለሽ ታውቂያለሽ? ድምፄን ሰምተሽ ታውቂያለሽ? ለምን እንደሆነ ምን እየተከናወነ እንደሆነ በሰዓቱ የምታውቂው ነገር ነበር?
ማለት ድምጾቹ ይመጣሉ እሰማለሁ። ግን የእሱ ይሁን አይሁን ገና እንትን እያደረኩ ነው ሳወራ እና ብዙ ነገር ይካሄዳል። ብዙ ነገር ድምጽ እሰማለሁ ማታ ማታም ቀንም።
እዚህ ግቢ ውስጥ የሚካሄዱ ብዙ ነገሮች አሉ።
አዎ ብዙ ነገር አለ። ወጥቼ ባላይም እሰማለሁ፣ ጆሮዬ ይሰማል።
ስለዚህ እኔ በምጮህ ሰዓት፣ እኔ ያኔ በሚደበድቡኝ ሰዓት በደንብ ትሰሚ ነበር ማለት ነው?
አዎ እሰማለሁ። አንተ ትሁን አትሁን ባላቅም እሰማለሁ። ለይቼ አላቅም።
እሺ ወንድምሽ የት ነው የሚኖረው? ማለት ባለትዳር ነው? አኗኗሩ ምን ይመስላል? አድራሻውስ የት ነው?
አድራሻው?
የምኖርበት ትልቁ ቤት ነው እና አንድ አክስታችንም ስላለች፣ እሱ ባለትዳር ነው፣ ከትዳር ላይ ነው ያለ። አንድ አክስታችን አለች፣ እሷ ልታሳያችሁ ትችላለች።
የት ነው ያለችው አክስት? እንትን ብንላሻል።
ይሄ አሪፍ ሀሳብ። ማለት አክስታችሁ የት እዚሁ አካባቢ ነው ያለችው ወይስ የት ነው የምኖረው አክስታችሁ?
ታውቃታለህ አክስታቸውን?
አይ አክስታቸውን አላውቅም፣ ግን አክስት እንዳላቸው ምናምን ነው የምሰማው። የት አካባቢ እንደምኖር ራሱ አላውቅም።
ስልኳን ልትሰጪን ትችያለሽ አክስትሽን?
አዎ እችላለሁ።
ስለዚህ እሱን እንትን ብንል ይሻላል።
አዎ ስልኳን ማድረግ ያለብን
እዚህ ጊዜ ማጥፋትም ብዙ እየታየኝ አይደለም እዚህ መሆናችን።
አዎ እኮ ቶሎ ብለን
መረጃ ሊደርሰው ይችላል። በጣም ሊሸሸን
ነገር ነው ማድረግ ያለብን። እስኪ ስልኩን ጻፊ።
ጻፊ እዚህ ጋር ስልኩን።